በ20 ኪሎ ሜትር የወንዶች እርምጃ ውድድር ምስጋናው ዋቁማ ስድስተኛ ደረጃን በመያዝ አጠናቀቀ። በፈረንሳይ ፓሪስ እየተካሄደ በሚገኘው የ2024 ኦሎምፒክ በ20 ኪሎ ሜትር የእርምጃ የወንዶች ውድድር ምስጋናው ዋቁማ ስድስተኛ ደረጃን በመያዝ ማጠናቀቅ ችሏል። አትሌት ምስጋናው ዋቁማ 1 ደቂቃ ከ19 ሰከንድ ከ31 ማይክሮ ሰከንድ በመግባት ውድድሩን ሲያጠናቅቅ የገባበት ሰዓት የኢትዮጵያ ክብረ ወሰን ሆኖ ተመዝግቧል። የወንዶች የ20 ኪሎ ሜትር የእርምጃ ውድድርን ኢኳዶሪያዊ ብሪያን ዳንኤል ፒንታዶ ርቀቱን በበላይነት ማጠናቀቅ ችሏል። አርሰናል ተጫዋች ለማስፈረም ከስምምነት ላይ ደረሰ። ሁለተኛ የክረምት ፈራሚያቸውን ለማግኘት እየሰሩ የሚገኙት አርሰናሎች የአውሮፓ ዋንጫ አሸናፊው ሚኬል ሜሪኖን ለማምጣት ከስምምነት ላይ መድረሳቸው ተዘግቧል። ማንቸስተር ዩናይትድ ተጫዋቾቹን በጉዳት ምክንያት እንደሚያጣ ተነገረ። ከአርሰናል ጋር በተደረገው የወዳጅነት ጨዋታ ጉዳት ያስተናገዱት ሌኒ ዮሮና ራስመስ ሆይሉንድ የውድድር ዓመቱን እንደማይጀምሩ ተገልጿል። በዚህም መሰረት ሌኒ ዮሮ ለ3 ወራት ከሜዳ እንደሚርቅ ሲገለጽ፣ ራስመስ ሆይሉንድ በበኩሉ ለ6 ሳምንታት ከጨዋታዎች ውጪ መሆኑ ተዘግቧል። አርሰናል የመጀመሪያ ሽንፈቱን አስተናገደ። በቀድሞ ውድድር ዘመን ዝግጅት በአሜሪካ ዝግጅታቸውን እያደረጉ የሚገኙት ሊቨርፑልና አርሰናል ባደረጉት የወዳጅነት ጨዋታ በሊቨርፑል 2-1 አሸናፊነት ተጠናቋል። ሙሐመድ ሳላና ካርቫሎ ለሊቨርፑል ግቦቹን ሲያስቆጥሩ ካይ ሃቨርትዝ ለአርሰናል የማስተዛዘኛዋን ግብ ማስቆጠር ችሏል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።